የሐብሐብ ፍሬ በማስመሰል ተቀጣጣይ ፈንጂዎችን የጫነ ተሽከርካሪ ከነአጥፍቶ አጥፊዎቹ በቁጥጥር ስር ዋለ። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ የጫነ ተሽከርካሪ ከነ አጥፍቶ ጠፊዎቹ በቁጥጥር ስር መዋሉን ጊዜያዊ ጸጥታ ኮማንድ ፖስት አስታወቀ። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጄኔራል መሐመድ አህመድ እንደገለጹት፣ በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በቁጥጥር ስር መዋሉን ገልጿል። ተቀጣጣይ ፈንጂዎችን የጫነው ተሽከርካሪም ከነ አጥፍቶ ጠፊዎቹ በሶማሌ ጠረፍ ከተማ ጉልዶጎብ አልፎ ወደ ኢትዮጵያ በወረዳ ሊገባ ሲል መያዙን የገለጸው። በቁጥጥር ስር የዋለው ተሽከርካሪ የሐብሐብ ፍራፍሬ የጫነ መስሎ ሊያልፍ ሲሞክር በኢትዮጵያና በሶማሌ የጸጥታ ኃይሎች ጥምረት በተደረገው ፍተሻ ፈንጂውን ጭኖ መገኘቱን ነው የተዘገበው። የባልደራስ ለእውነተኛ ዴሞክራሲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ከሀገር አሜሪካ መጥተው ስራ የጀመሩ ቢሆንም፣ አሁን ግን አቶ እስክንድር ነጋ ከስራ ቦታቸው ሆነ ከመኖሪያ ቤታቸው ከተሰወሩ 15 ቀናት እንዳለፋቸው ተነገረ። በኢትዮጵያ ብሔራዊ ምርጫ ቦርድ ውስጥ ከሚገኙ መረጃ ምንጮች እንደደረሰን ከሆነ፣ አቶ እስክንድር ነጋ ከሐምሌ 16 2014 ዓ.ም ጀምሮ ወደ ቢሮአቸው ገብተው እንደማያውቁና በስራ ገበታቸውም ሆነ በመኖሪያ ቤታቸው በአዲስ አበባ ከተማም ውስጥ ያየናቸው የሚል አንድም ሰው እንደሌለ ተገልጿል። ስልካቸውም ቢሆን ከሐምሌ 16 2014 ዓ.ም ጀምሮ ዝግ እንደሆነ ነው የተገለጸው። የአቶ እስክንድር ነጋ መሰወር የሚያሳይና በፊርማ የተደገፈ ሪፖርት በደብዳቤ ጭምር ከአባላቱ እንደቀረበ ተገልጿል። ከምስራቅ ወለጋ ዞን ዋና መቀመጫ ከሆነችው የነቀምት ከተማ ጀምሮ እስከ አንገር ጉትን ከተማ ባለው መንገድ ላይ እየተፈጸመ በሚገኘው እገታ፣ ዝርፊያና ግድያ የተነሳ የትራንስፖርት ሰጪ አካላት በሙሉ የስራ ማቆም አድማ አደረገው። ከነቀምቴ ጉትን መስመር መኪኖች ስራ የማቆም አድማ ለማድረግ የተገደዱት ዋነኛ ምክንያት የተባለው የኢትዮጵያ መከላከያ ሰራዊት በመነሳቱና መስመሩን በሸኔ ቁጥጥር ስር በመሆኑ እንደሆነ ነው የተገለጸው። በተሽከርካሪዎች የሚፈጸመው አፈና፣ ዘረፋና ግድያ ስለበዛባቸው ነው ሲሉ በትራንስፖርት እጦት በነቀምቴ ከተማ መናኸሪያ ውስጥ የሚጉላሉ የአንገር ጉትንና የዙሪያ አካባቢ ኦሮሞ ተወላጆች ገልጸዋል። በመጨረሻም በአንገር ጉትን ከተማና በዙሪያ የሚገኙ የትኛውም ማህበረሰብ ክፍሎች በዚህ አስቸጋሪ ወቅት ከመንቀሳቀስ ተቆጥበን ለተሻለ ነገር ለአንድነት መስራትና የጋራ ጠላታችንን የሆነውን በጋራ ልንታገል ይገባል ሲሉ መልእክታቸውን አስተላልፏል። አሜሪካም የኢትዮጵያ መንግስትና ህወሓት ጸብ አጫሪ ከሆነ ድርጊት እንዲቆጠቡ አሳሰበችም። አሜሪካ የኢትዮጵያ መንግስትና ህወሓት ጸብ አጫሪና ጥላቻን ሰባኪ የሆኑ ድርጊቶች እንዲቆጠቡ አሳስባለችም። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመቀሌና በአዲስ አበባ ጉብኝት አድርገው ከተመለሱ በኋላ በኢትዮጵያና የአሜሪካ ኤምባሲ መግለጫ ሰጥቷል። ዋሽንግተን መንግስትና ህወሓት ንግግር እንዲጀምሩ እንደምታበረታታ ማሳወቋን ኤምባሲው አስታውቋል። አሜሪካ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀውን ድርድር እንደምትደግፍና እንደምታበረታታ የገለጸች ሲሆን፣ ሁለቱ ወገኖች ግን ጸብ አጫሪ ከሆኑ ድርጊቶች ሊቆጠቡ ይገባል ማለቱን ኤምባሲው ገልጿል። ልዩ መልእክተኛ ማይክ ሀመር የሰላም ንግግር በሚጀመርበት ሁኔታ ላይ ከመንግስት ከፍተኛ የስራ ኃላፊዎችና ከአፍሪካ ህብረት ተወካዮች ጋር መነጋገራቸውን በመግለጫው ተካቷል። በአውሮፓውያኑ 2021 የአሜሪካ ለጤና፣ ለልማትና የሰብአዊ ድጋፍ የሚል 1.3 ቢሊዮን ዶላር ወይም 68.3 ቢሊዮን ብር ድጋፍ ማድረጓን ኤምባሲው ይፋ አድርጓል። ዩክሬን በሩሲያ ጦር ላይ ድል እየተቀዳጀች መሆኑን ገለጸችም። የዩክሬን ጦር በሩሲያ ጦር ተይዞ የነበረው አንድ ከተማ በመልሶ ማጥቃት መረከቡን ያስታወቀው። የሩሲያ ጦር በካርኪቭ በኩል ኢዙም የሚባለውን አካባቢ ለመቆጣጠር ቢሞክርም ተመቶ መመለሱ ነው የተገለጸው። ዩክሬን ወደ ግዛቷ በገባው የሩሲያ ጦር ላይ ድል እየተቀናጀች መሆኑን በዛሬው ዕለት ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ለየለት ጦርነት የገባችው። 168ኛ ቀኑ ላይ በሚገኘው በዚህ ጦር ከ20% በላይ የሚሆነው የዩክሬን ክፍል በሩሲያ ጦር ቁጥጥር ስር ውሏል። ዩክሬን ከምዕራባውያን በሚደረግላት ጦር መሳሪያና የገንዘብ ድጋፍ ሩሲያን በመመከት ላይ እንደምትገኝ አስታውቃለች።
የዩክሬን ጦር በሩሲያ ጦር እጅ ስር ባለችው ካርኪቭ አቅራቢያ ባደረገው የመልሶ ማጥቃት ዶቭኪንግ የተባለችው ከተማ ዳግም መቆጣጠሩን ሮይተርስ ዘግቧል። በአካባቢው ያለችው ኢዙምና አካባቢን ለመቆጣጠር በማጥቃት ላይ የነበረው የሩሲያ ጦር በዩክሬን ጦር በደረሰበት ማጥቃት ማፈግፈጉ ተጠቅሷል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አማካሪ የሆኑት አሌክሲ ኦርቪች እንዳሉት ካርኪቭ ከተማን ከሩሲያ ለመንጠቅ ከፍተኛ ውጊያ በመካሄድ ላይ መሆኑን ገልጿል። የአሜሪካ መከላከያ ፖሊሲ ምክትል ጸሐፊ በበኩላቸው በዩክሬን ምድር እስከ 80 ሺህ የሩሲያ ወታደሮች እንደተገደሉና እንደቆሰሉ አክሏል። የሩሲያ መከላከያ በበኩሉ በደቡብ ዩክሬን የሚገኘው ዛፖሪያ የኒኩለር ማዕከል ባሳለፍነው መጋቢት ላይ የተቆጣጠረችም ቢሆንም የዩክሬን ጦር ይህን ማዕከል ኃላፊነት ከሩሲያ ለመረከብ ኃላፊነት በጎደለው መንገድ ተኩስ መክፈቷን አስታውቃለችም። ዩክሬን በሩሲያ ላይ ድል እንድትቀናጅ ከአሜሪካና ምዕራባውያን ሀገራት የጦር መሳሪያ እየተደረገላት ይገኛል። አሜሪካ 4.5 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያዎችን ለዩክሬን እንደምትሰጥም ቃል ገብታለች። በአጠቃላይ አሜሪካ ባለፉት 6 ወራት ውስጥ 18 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለዩክሬን መስጠቷን ተዘግቧል።